አሰልጣኝ እንድሪስ ሰይድ ወይም ሻምበል ይባላል። ከዛሬ 2 ዓመታት በፊት በጎፋ ዞን ሳውላ ከተማ በግል ተነሳሽነት አቦጊዳ የተባለ የታዳጊዎች የእግር ኳስ ፕሮጀክት በመክፈት ለራሱ ሰላምና ደስታን የሚፈጥርለትን ስራ መስራት ይጀምራል። በከተማው የሚገኙ ታዳጊ ህጻናትን ከወላጆቻቸው ጋር በጋራ በመነጋገር ከመለመለ በኋላ እዚህ ግባ በማይባል የስፖርት ቁሳቁስ ወደ ስራም ይገባል። ታዳጊዎችንም በሳምንት ለ3 ቀናት ልምምድ በማሰራት በኳሱ ክህሎታቸውን እያሳደጉ እንዲጓዙ የበኩሉን አስተዋጽኦ ያደርግላቸዋል። የሶስተኛ ደረጃ የአሰልጣኝነት C license ያለው አሰልጣኝ እንድሪስ በከፍተኛ ሊጉ አሊያም በፕሪሚየር ሊጉ ሊያሰራው የሚችል የእውቀት ማስረጃ በእጁ ላይ ቢገኝም ለትውልድ ሀገሬ ምን ሰራው ከሚል ወቀሳ ለመዳን አንድ ብሎ ከታች ይጀምራል።
ማለት ቁጭቱ ነበረኝ። በፊት ኳስ ተጫዋች አልፌያለሁ። ረጅም ዓመት ኳስን ተጫውቻለሁ። ግን እኔ በተጫወትኩበት ዘመን ላይ አሁን ያለው የተመቻቸ ነገር በእኛ ጊዜ አልነበረም እና በዛ መሆኑ ጥሩ ውጤታማ ነበር ነው። ከዛ ቁጭት አንጻር ያ ጊዜ አለፈብን እኛ። ከዛ አንጻር አሁን ላይ የሆነ ነገር ዘመናዊ እግር ኳስን ቢያውቁ ልጆች፣ የሚያሰራቸው የሚይዛቸው ልጆች ቢኖሩ ብዙ ልጆች ለሀገር ይተርፋሉ ብዬ አስባለሁ። በዋናነት ግን እኔ ለሀገር የምንሰራው ከሚል ጥያቄ ነው ተነስቼ ስራ የገባሁት እንጂ ምንም ነገር የማገኘው ከነሱ የለም። የእነሱን ለውጥ በመፈለግ ጀምሮ ነው።
በወርሃ መስከረም 2012 ላይ የተመሰረተው አቦጊዳ አሁን ላይ ትልቅ እምርታንም አምጥቷል።
አሁን ላይ ከ2 ዓመት በኋላ under 13 የነበሩት ዛሬ 2012 ላይ የነበሩት በሙሉ under 15 ላይ ሲመጡ፣ under 15 ላይ የነበሩት ደግሞ under 17 ላይ አምጥቻቸዋለሁ። አሁን under 13 ምልመላ ላይ ነኝ ያለሁት ማለት ነው።
ለመሆኑ እነዚህ ታዳጊዎች ከአሰልጣኙ ምን ቢደረግላቸው ይሆን ያለመታከት ዓመታትን የተሻገሩት?
እኔ ጊዮርጊስና ቡና እድል ውስጥ አግኝቼ ገባሁ፣ ማድሪድና አርሴናል ይገባለሁ ብለው ነው የሚጫወቱት። ምክንያቱም ያንን ሊሉ እንዲችሉት አንዳንድ ጊዜ motivate የሚያደርጋቸውን ነገሮች ከውጭ የተቀዱ record የተደረጉ የውጭ ተጫዋቾች life history ያቸውን አስተማሩ። ለምሳሌ እንደ ማይክል ኤሰን የድሃ ልጅ ከመሆኑ አንጻር እናትየው ሸልቶ ሽጣ ለልጁ መጨረሻ ላይ ዳቦ እንደሚሰጠው፣ ያንን ሸጠው እሱ ኳስ ተጫውቶ ሲመጣ የመጨረሻውን ቂጣ ለእናትየው እንደሚያስተርፍ፣ ለልጁ እናትየው እንደምታስተርፍ አቅም እንደሚሆነው፣ እዛ ቦታ ላይ አሁን ለማይክል ኤሰን ባለ አምስት ኮከብ ሰርቶ ጋና አክራ ላይ እዛች ቦታ ላይ ባለ አምስት ኮከብ ሆቴል ሰርቶ እናትየውን እዛ እንደሚያኖር ይህን እንትን ሲሉ፣ ምክንያቱም ልጆች መጀመሪያ የነበራቸው awareness ሀብታም ልጅ ብቻ ትልቅ ቦታ የሚገባ አድርጎ ነበር የሚያስቡት። ድሀ ልጅም መጫወት እዛ መድረስ እንደሚችል ራሳቸውን አዘጋጅተው እንዲጫወቱ ስለሚያደርግ በቃ እዛም ይችላሉ ብለው ነው የሚጫወቱት።
ትላንት ከ15 ዓመት በታች የነበረው የእግር ኳስ ተጫዋቹ ናትናኤል አሸብር ሻምበል ወይም አሰልጣኝ እንድሪስ ሰይድ ትርፍ ለሌለው ኪሳራ ራሱን አሳልፎ የሰጠ አባታችን ነውም ይላል።
ሰው በቃ ለኪሳራ ታውቃለህ፣ ሰው ትርፍ ሲኖር ነውና የሚሰራው። እሱ ግን ለኪሳራ ምንም ትርፍ ሳይኖረው በእኛ እስከ ዛሬ ድረስ እየለፋ እና በትምህርታችንም በጣም ጎበዝ እንድንሆን እያበረታታን፣ ከ1 እስከ 3 የወጡ ልጆችንም ሽልማት እየሰጠ እና ደግሞ ከዛም በላይ እነኚህ ቢያንስ በፊት 15 ምናምን በአንደኛ ሴሚስተር ወጥተው ሁለተኛ ሴሚስተር ላይ ደግሞ 10 ወይም ከዛ በላይ ከ10 በታች ከበፊቱ አሻሽለው ከወጡ እየሸለመ በማበረታታትና ከትምህርት ቤቶቹ ላይ እየሄደ ከአስተማሪዎች ጋር እየተገናኘ የተለያዩ እርዳታዎችን ደብተር ለሌላቸው ልጆች ደብተር እየገዛ እርዳታዎችን እያደረገልን ነው።
አሰልጣኝ ሻምበል ከታዳጊዎች ወላጆች ጋር በመነጋገርም በሳምንት እያንዳንዱ ተጫዋች ያቅሙን ገንዘብ ያዋጣል። የተሰበሰበው ገንዘብም ለክለቡ ፍጆታ ይውላል። ግን ለምን የሚረዱትን አካላት ሊያነጋግር አልፈለገም።
ታውቃለህ፣ አሁን ላይ እንግዲህ ወደ ሰው ጋር እርዳታ ስጠይቅ ለራሱ ጥቅም ነው ብሎ ስለሚያስብ እኔ ሰዎች ጋር እርዳታ መጠየቅ አልፈልግም። ሰዎች አይተውኝ እንዲመጡ ነው የምፈልገው። እኔ ስራዬን አይተው እንዲመጡ እንጂ እኔ ሰዎች ጋር ቀድሜ ከሄድኩ ለግል ጥቅም አልቦ ስለሚያስቡ አሁን አሁን ላይ ትንሽ ሰው እየመጣ ነው፣ እያየኝ ነው።
የስምንተኛ ክፍል ተማሪው ተሻለ ድልነሳው በታዳጊነት አንደበቱ የዚህም ቡድን የነገ ዕጣ ፈንታ ሲናገር፣
ያው ምረዳም ሰውም የለም፣ እሱም እኛን ይረዳል። በሳምንት 5 5 ብር እያዋጣን ካለን ማሊያ ምናምን ምንገዛ በእኛ ብር ነው። ኳስ ማስጠገኛ ኳስም የለንም። አሁን ተሰጥቷል አራት ኳስ ለኛ፣ ኳስ ማስጠገኛ የለም። ከዛ በሳምንት 5 5 ብር እያወጣን እሱ 10 10 ብር ያወጣል በሳምንት። ከዛ በቃ ኳስ ምናምን ሲፈነዳ ለማስጠገን እሱን ብር እንጠቀማለን። ሚረዳ ማንም የለም። እንግዲህ ያችን በሳምንት የምናወጣት ነው እኛ የምንጠቅመው ማለት ነው።
የሳውላ ከተማ ወጣቶችና ስፖርት መምሪያ የስፖርት ዘርፍ ኃላፊው አቶ ተሻለ ይርዳው ሻምበል ከስፖርቱ ባለፈም ልጆቹን በመልካም ስነ ምግባር ገርቶ ያሳደገ መልካም አሰልጣኝ ነውም ይላል።
ከስፖርቱ ባሻገር የተለያዩ ስራዎችንም አብሮ በማሰራት ልጆቹን በስነ ምግባር በትምህርታቸው ጠንካራ እንዲሆኑ እየሰራ የሚገኝ አሰልጣኝ ነው። በራስ ተነሳሽነት ነው። በግል የራሱን ድርጅት ከፍቶ የሚንቀሳቀስ ወጣት ሆኖ ሳለ ድርጅቱን ሁሉ በመዝጋት እነዚህን ልጆች የተሻለ ደረጃ ላይ የአካባቢውን ስፖርት የተሻለ ደረጃ ላይ ለማድረስ ጥረት ያደርጋል።
ትላንት ከዜሮ የተነሳው አቦጊዳ አሁንም ቢሆን ባለበት እንዳለ ነው። ነገር ግን ነገን በተሻለ የሚያልሙት እነዚህ ታዳጊ ህጻናት የቁሳቁስ ድጋፍን በይበልጥ ይሻሉ።
የዚች ሀገር የነገ ተስፋ ነን። በምትችሉት አቅም እርዱን።
ስፖርት ወዳዱ ቤተሰብ አቦጊዳን ጨምሮ ድምጻቸው ላልተሰማ ሌሎች ታዳጊ ህጻናት የአቅሙን ቢያደርግ የእኛም መልእክታችን ነው።